ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችን ጀምረናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። በኢትዮጵያ የሚገኙ የሲቪል ማህበረሰብ ድርጅቶች በውጭ ድጋፍ ላይ ጥገኛ መሆናቸው ዘርፉን ከተጽዕኖ የጸዳ ለማድረግ አስቸጋሪ ሁኔታ ፈጥሯል ተባለ። የባለስልጣኑ ዋና ዳይሬክተር ጂማ ዲልቦ ተቋሙ 2010 ላይ ያደረገውን ማሻሻያ፣ የሲቪል ማህበረሰብ ድርጅቶች በሀገር አቀፍ ምክክር ውስጥ የሚኖራቸው ሚናና በአዲሱ አዋጅ መሰረት ያልተመዘገቡ ድርጅቶችን ጉዳይ ዳስሷል። በቱኒዚያ ከ2015 አመፅ በኋላ የሲቪል ማህበረሰብ ድርጅቶች ሀገሪቷን ለማረጋጋት የነበራቸው ሚና ያነሱት ዋና ዳይሬክተሩ፣ በኢትዮጵያም የሚገኙ የሲቪል ማህበረሰብ ድርጅቶች በሀገራዊ ምክክር ሂደቱ የበኩላቸው ሚና እንዲወጡም ጠይቀዋል። ባለስልጣኑ በምክክር ሂደቱ ውስጥ የፖለቲካ ጣልቃ ገብነት እንዳይኖርና ካለም ለሕዝብ ይፋ የማድረግ ስራንም እንደሚሰራ አስታውቀዋል።
የሲቪል ማህበረሰብ ድርጅቶች በርካታ ሚና ይኖራቸዋል። የሌሎች ሀገሮችንም ተሞክሮ ስናይ አንዳንድ ጊዜ የ leading role እንኳን የተጫወቱባቸውና ውጤት ያስመዘገቡባቸው ሀገሮች አሉ፣ እንደ ቱኒሲያ ያሉ ሀገሮች። ነገር ግን እኛ የተከተልነው የተሻለና በህዝብ ተወካዮች ምክር ቤት በህዝብ የተመረጡ የምክክር ኮሚሽን አባላት ያሉበት ኮሚሽን የተቋቋመ ስለሆነ ለኮሚሽኑ አክብሮት መስጠትና የኮሚሽኑ መመሪያዎች መከተል ያስፈልጋል። ነገር ግን ይሄ እንደተጠበቀ ሆኖ civil society ው ከህዝቡ ጋር በጣም ቅርበት አለው ብለን ስለምናምን የኮሚሽኑ ስራ እንዲሳካ ህብረተሰቡን የማንቃት፣ የማነሳሳት ስራዎችን መስራት ይችላሉ። ይሄ ነገር የኔ ጉዳይ ነው ብሎ ህዝቡ መነሳት እንዲችል፣ ህዝቡ ጉዳዬ ነው ብሎ መሳተፍ እንዲችል ህዝቡን የማንቃት፣ እንግዲህ የ civil society ው አንዱ ስራ የነቃ የተደራጀ ማህበረሰብ መፍጠር ነው። ስለዚህ እዚህ ላይ ትልቅ ሚና ይኖራቸዋል ማለት ነው። ሌላው ሀገራዊ የምክክር መድረኩን በተመለከተ የግንዛቤ ማስጨበጫ መድረኮችን እያዘጋጁ ሰዎች በትክክል ስለዚህ የምክክር መድረክ ሚና እንዲያውቁ ማድረግ ያስፈልጋል ማለት ነው። ሌላው የፖለቲካ ፓርቲዎች ለሀገራዊ ምክክሩ ስኬት የበኩላቸውን አበርክቶት እንዲወጡ civil society engage ማድረግ ያስፈልጋል። እንግዲህ civil society የፖለቲካ ዓላማ የለውም፣ የትርፍ ዓላማ የለውም። ነገር ግን ሀገራዊ ዓላማ አለው ብለን ነው የምናምነውና ከዛ አኳያ ጠንካራ ስራዎችን መስራት ይችላሉ፣ አጋዥ መሆን ይችላሉ ብለን እናስባለን። ሌላው የምክክር መድረኩ ከማንኛውም የመንግስትና የፖለቲካ ፓርቲዎች ተጽዕኖ ነፃ ሆኖ እንዲካሄድ መከታተልና ለህዝብ ግልጽ ማድረግም ስራቸው ነው የሚሆነው ማለት ነው።
በሰሜን የአገሪቱ ክፍል የተከሰተውን ጦርነት ተከትሎ ከ440 ሚሊዮን ብር በላይ በማሰባሰብ ለአፋር፣ አማራና ኦሮሚያ ክልሎች ጉዳት ለደረሰባቸው የማህበረሰብ ክፍሎች ድጋፍ አድርጓል። ከዚህም በተጨማሪ ባለስልጣኑ የበጎ ፍቃድ ስራን በህጋዊ መንገድ ለመከወን ያስችል ዘንድ አዋጅ እየተዘጋጀ እንደሚገኝ ተገልጿል። ዘርፉ በውጭ ድጋፍ ላይ የተመረኮዘ መሆኑ የዘርፉ ተጠቃሽ ችግር ነው። ሆኖም ግን በሀገር ውስጥ የሀብት ማሰባሰብ ስራ የሰሩ ድርጅቶች ያሉ ሲሆን ወደፊት ሊሰሩም እንደሚገባ ጠቅሰዋል።
ተቋማችን ባደረገው ጥሪ ብቻ ከ440 ሚሊዮን በላይ ሀብት ማሰባሰብ ተችሏል፣ ከ civil society ው ማለት ነው። ይሄ በራሳቸው ካደረጉት ድጋፍ በተጨማሪ ነው። ተቋማችን ባደረገው ጥሪ ብቻ ከ440 ሚሊዮን በላይ የሚጠጋ ሀብት አሰባስበን ለሚመለከታቸው አካላት በተለይ በጦርነቱ በተጎዱ አካባቢዎች ጋር ማድረስ ተችሏል። ከዚህ ሀብት ውስጥ 17 ሚሊዮኑ በ cash የተላለፈ ነው። ከዚህ በፊትም እንደገለጽነው 6 ሚሊዮኑን ለአማራ ብሔራዊ ክልላዊ መንግስት፣ 7 ሚሊዮኑን ለኦሮሚያ ብሔራዊ ክልላዊ መንግስት፣ 4 ሚሊዮኑን ለአፋር ብሔራዊ ክልላዊ መንግስት አሰራጭተናል ማለት ነው። ይህ ሴክተር በአብዛኛው በውጭ ድጋፍ ላይ የተመሰረተ ነው። ስለዚህ ተጠናክረው ሀገራዊ ሀሳብን፣ ሀገራዊ አጀንዳን አንስተው መስራት ላይ ችግሮች አሉ። በውጭ ድጋፍ ላይ የመመርኮዝ ችግር ስላለ የአቅም ውስንነቶችም አሉ። እነዚህን የአቅም ውስንነቶች በተሻለ መልኩ የሲቪል ማህበረሰብ ድርጅቶች ከሀገር ውስጥ ምንጭ ሀብትን በማሰባሰብ አቅማቸውን ማጎልበት ይኖርባቸዋል ብለን እናምናለን። እስካሁንም በተደረጉት ሂደቶች ጥሩ ስራ የሰሩ ድርጅቶች አሉ።
ከለውጡ በኋላ በሕግና ተቋማዊ ማሻሻያ መደረጉን አስታውቋል። በዚህም መሰረት 17 የተሻሻሉ መመሪያዎች መኖራቸውንና የሲቪል ድርጅቶችን ማቋቋሚያ ፍቃድ ብቻ ሳይሆን ለመከታተል የሚያስችል ስርዓት መዘርጋቱን ዋና ዳይሬክተሩ ገልጸዋል። የሲቪል ማህበረሰብ ፈንድ በማዘጋጀትም በሰሜኑ የሀገሪቱ ክፍል በነበረው ጦርነት ጉዳት ለደረሰባቸው ተቋማት መልሶ ግንባታ ለማዋል ድጋፍ አድርጓልም ብለዋል።
እንዲሁም አዋጁ የመደራጀት መብትን ያለ ገደብ የፈቀደ ነው። ከዚህ በፊት እንደምታስታውሱት ገንዘብን ታሳቢ በማድረግ በድርጅቶች መካከል ክፍፍል የሚፈጥር አዋጅ ነው የነበረው። በአሁኑ ጊዜ ግን ሁሉም ድርጅቶች፣ በተለይ ሀገር በቀል ድርጅቶች፣ ያለምንም ገደብ በማንኛውም ሀገራዊ ጉዳዮች ላይ መሳተፍ በሚችሉበት አይነት መልኩ ሕጉ ረቆ ስራ ላይ ውሏል ማለት ነው። እንዲሁም ወደ ተቋማዊ ሪፎርም በምንመጣበት ጊዜ ደግሞ ይሄንን አዲሱን አዋጅ ማስፈጸም የሚችል አደረጃጀት፣ የሰው ኃይል ግንባታና የዘመኑ አሰራሮች ያሉት ተቋም እንዲሆን ከፍተኛ እና ጠንካራ ስራዎች ሲሰሩ ቆይቷል።
በተያያዘ ዜና ዋና ዳይሬክተሩ በሰሜኑ ጦርነት ጣልቃ ገብነት የታየባቸው የሲቪክ ማህበረሰብ ድርጅቶች ላይ እርምጃ መወሰዱን ገልጸው በቀጣይም ተመሳሳይ ጥፋት የሚያጠፉ ድርጅቶች ላይ እርምጃው ተጠናክሮ እንደሚቀጥል ገልጸዋል። ኢትዮ ቴሌኮም የፓስፖርት አገልግሎት ክፍያም በቴሌብር መክፈል የሚያስችል አሰራር ይፋ አደረገ። አዳዲስ አገልግሎቶችን በማስተዋወቅ ላይ የሚገኘው ኢትዮ ቴሌኮም ፓስፖርት ለማውጣት በየዕለቱ የሚኖሩ ሰልፎች እና እንግልትን ለማስቀረት በዋነኝነት አገልግሎቱ ትልቅ ሚና እንደሚኖረው የኢትዮ ቴሌኮም ዋና ስራ አስፈጻሚ ተናግረዋል።
አዲስ ፓስፖርት አዛችሁ ኦንላይን የኢትዮጵያ ፓስፖርት ሰርቪስ ላይ በሞባይላችሁ ወይም ደግሞ በላፕቶፓችሁ ማለት ነው ክፍያችሁን በቴሌብር ትፈጽማላችሁ ማለት ነው። ወይም እድሳት ሊሆን ይችላል፣ ጠፍቶባችሁ ከሆነ እንደዚሁም በኦንላይን ማዘዝ ትችላላችሁ ማለት ነው። ምንድን ነው አዲስ ይዞልን የመጣው ነገር ታዲያ ካላችሁ የክፍያ ስርዓቱን ማዘመንና ማቅለል ብቻ ሳይሆን የኛ እሳቤና ፍላጎት ከኢሚግሬሽንና ዜጎች አገልግሎት እንደዚሁም ከሚመለከታቸው ከሌሎች የመንግስት ባለድርሻ አካላት ጋር እየተነጋገርን ያለ ነው። ደህንነቱ ተጠብቆ ያዘዛችሁት ፓስፖርት ወይም የምታሳድሱት ፓስፖርት ያላችሁበት ድረስ ቤታችሁ ድረስ እንዲመጣ ማስቻል ነው። ይህን ያስጀመርንበት ወደ ቴሌብርም integrate ስናደርገው ኢትዮ ቴሌኮም የተነሳበት ዓላማ ከእንግልት ነፃ የሆነ ስንል አስተውላችሁ እንደሆነ ዜጎች ፓስፖርት አሳድሰው ወይም ደግሞ አዲስ ፓስፖርት ካወጡ በኋላ ማለት process ኡን ከጨረሱ በኋላ collect ለማድረግ ለመውሰድ የሚሰለፉት በየቦታ ያለውን ሰልፍ አስተውላችሁታል ብዬ ወይም አይታችሁታል ብዬ አስባለሁ። በዚህ ምክንያት እንግዲህ ብዙ ፀሐይ የሚመታቸው፣ ዝናብ የሚደበድባቸው፣ አቧራ ሲጠጡ የሚውሉ በየመንገዱ ስናልፍ አይታችሁ ከሆነ አስተውላችሁ ከሆነ መቼም አይደል ይሄ ተገቢ ነው ብለን አሁን ባለንበት ዘመን በርካታ መፍትሄዎች እያሉ ዜጎች እንደዚህ አይነት አገልግሎት ሊያገኙ አይገባቸውም፣ ማሻሻል እንችላለን፣ መፍትሄ አለ ብለን የጀመርነው ማለት ነው።
ቴሌብር አገልግሎት መስጠት ከጀመረ ወዲህ 20 ሚሊዮን ደንበኞችን ማፍራቱን የገለጹት ዋና ስራ አስፈጻሚዋ አገልግሎቱ ለአዲስ፣ ለእድሳት፣ ለጠፋ ምትክና ለተበላሸ ፓስፖርት የሚኖሩ ክፍያዎችን በቀላሉ በቴሌብር ለመክፈል ያስችላል ብለዋል። ዲጂታል ኢኮኖሚውን ከማጠናከር አኳያም በቴሌብር እስካሁን ከ20 ሚሊዮን ብር በላይ የገንዘብ ዝውውር ማድረጋቸውንም ዋና ስራ አስፈጻሚዋ ገልጸዋል።
እንደምታዩት እንግዲህ በዚህ በአጭር ጊዜ ውስጥ 20 ቢሊዮን ደግሞ የኢትዮጵያ ብር transact ተደርጎበታል ማለት ነው፣ ወይም ገንዘብ ልውውጥ ተደርጎበታል። 12 ባንኮች ከቴሌ ብር ጋር integrate አድርገው በቀላሉ ገንዘብን ማዘዋወር ችለናል ማለት ነው። ስለዚህ ይህ ማለት ፋይዳው ምንድን ነው ካልን አንደኛ የገንዘብ ህትመትን ያስቀረንበት ዲጂታል በመሆኑ ማለት ነው። የዚህን ያህል ቢሊየን ያው እንዳናትም ሆኗል ማለት ነው፣ በሌላ ቋንቋ ማለት ነው። ስለዚህ ለደህንነቱም ለዚህን ያህል ብር ወይም ለ20 ቢሊዮን የሚወጣውን ወጪ ቀንሰናል ማለት ነው። ለዛም ነው በዲጂታል ስንታገዝ productivity ይጨምራል፣ efficiency ን እናመጣለን፣ ወጪን እንቀንሳለን፣ ወይም በትንሽ ብዙ መስራት እንችላለን የምንለው ለዛ ነው ማለት ነው። ይሄ በተግባር የታየበት ነው ማለት ነው።
ይህ አዲስ የተዋወቀው አገልግሎትም የዜጎችን እንግልት ከመቀነሱ በተጨማሪም በክልል ከተሞች የሚኖራቸውን ተደራሽነት እንዲያሰፋው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የሆኑት ብሩህ ተስፋ ሙሉጌታ ተናግረዋል። በቀጣይም የዲጂታል አገልግሎቱን በማዘመን ከክፍያ በተጨማሪ የፓስፖርት አገልግሎትን ቤት ለቤት ለመስጠት ከኢትዮጵያ ፖስታ አገልግሎት ድርጅት ጋር በንግግር ላይ መሆናቸውንም ገልጸዋል። በክልሎች መካከል ያለውን ግንኙነት ማጎልበት የህገ መንግስትን የበላይነት ለማረጋገጥ የጎላ ድርሻ እንዳለው የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ኡመድ ገለጹ። በፌዴሬሽን ምክር ቤት አዘጋጅነት የኦሮሚያ፣ የደቡብ ምዕራብ ኢትዮጵያ ህዝቦች፣ የደቡብ ብሔሮች ብሔረሰቦችና ህዝቦች እንዲሁም የሲዳማ ክልል የጎንዮሽ መንግስታት ግንኙነት የጋራ መድረክ በሐዋሳ ከተማ ተካሂዷል። በመድረኩ የተገኙት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ኡመድ እንደገለጹት በክልሎች መካከል ያለውን ግንኙነት ማጎልበት የዜጎች የመኖር መብት እንዲከበር፣ የጋራ እሴት እንዲዳብር፣ መቀራረብ እንዲፈጠር፣ በጋራ መበልጸግ እንዲሁም ዘላቂ ሰላም እንዲሰፍን ይረዳል ብለዋል። ከዲሞክራሲያዊ ባህል ግንባታ ጎን ለጎን ህዝቦች ለዘመናት ያካበቱትን ማህበራዊ መስተጋብር በማጎልበት በጋራ የመኖር እሴት እንዲዳብር የማድረግ፣ ባህላዊ የሽምግልና ስርዓት እንዲስፋፋና አብሮ የመልማትና የመስራት ባህል ላይ ማተኮር ለነገ የማይባል ተግባር መሆኑንም አጽንኦት ሰጥተውበታል። በፌዴራል ስርዓቱ ላይ የተሻለ ግንዛቤ በመፍጠር በህዝቦች መካከል የእርስ በርስ ግንኙነትን ለማጠናከርና በጋራ የመኖር ኢትዮጵያዊ እሴቶችን ጠብቆ ለማስቀጠል የሚያስችል ተቋማዊ አሰራሮችን ማበልጸግ እንደሚገባም ጠቁሟል። አራቱ ተጎራባች ክልሎች ለበርካታ ዘመናት አብረው የኖሩ፣ ጠንካራ ማህበራዊ መስተጋብር ያላቸው፣ በኢኮኖሚያዊ ጉዳዮች የተሳሰሩ፣ በርካታና ድንቅ የጋራ እሴት ባለቤት እንዲሁም ጠንካራ የስነ ልቦና ቁርኝት ያላቸው ህዝቦች መሆናቸውንም አስታውሷል። ምክትል አፈ ጉባኤዋ ይህንን የመንከባከብ፣ የማሳደግ፣ ስር እንዲሰድ የማድረግ፣ የማስተዋወቅ እንዲሁም እውቅና የመስጠት ስራ ችላ የማይባል አንገብጋቢ ጉዳይ መሆኑንም ጠቅሰዋል። በመድረኩ ከኦሮሚያ፣ ከደቡብ ምዕራብ ኢትዮጵያ ህዝቦች፣ ከደቡብ ብሔሮች ብሔረሰቦችና ህዝቦች እንዲሁም ከሲዳማ ክልል የተውጣጡ ኃላፊዎችና ተጋባዥ እንግዶች መሳተፋቸውን አሃዱ ከፌዴሬሽን ምክር ቤት ያገኘው መረጃ ያመላክታል። በኢትዮጵያና በቱርክ መካከል የመከላከያ ዘርፍ ትብብር በሚጠናከርበት ጉዳዮች ላይ ውይይት ተደረገ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቱርክ መከላከያ ሚኒስትር ሁሉሲ አካር ጋር በሁለትዮሽ ትብብር ዙሪያ መክረዋል። ፊልድ ማርሻል ብርሃኑ ጁላ ከቱርክ የመከላከያ ሚኒስትር ጋር በሁለቱ ሀገራት መካከል የመከላከያ ዘርፍ ትብብር በሚጠናከርበት ጉዳይ ላይ ምክክር ማድረጋቸውም ሰምቷል። በፊልድ ማርሻል ብርሃኑ ጁላ የተመራ ከፍተኛ የኢትዮጵያ ልዑካን ቡድን በቱርክ የጦር ኃይሎች ወታደራዊ ልምምድ ላይ ለመታደም ወደ አንካራ ማቅናታቸው የሚዘነጋ አይደለም። በኢትዮጵያ የሩሲያ አምባሳደር በመተማመንና መደጋገፍ ላይ የተመሰረተው የአገራት ወዳጅነት በተጠናከረ መልኩ ይቀጥላል አሉ። በኢትዮጵያ የሩሲያ አምባሳደር ኢያቪንገኒ ተርኪን እንደገለጹት የሁለቱ ሀገሮች እውነተኛ ወዳጅነት ሳይደበዝዝ ዘመናት ተሻግሯል። የሩሲያና ኢትዮጵያ ወዳጅነት ከጥንት እስካሁን ክፉ ቀን ያልበገረው በጠንካራ ወዳጅነትና በወንድማማችነት የዘለቀ መሆኑንም ያስረዳሉ። ኢትዮጵያ በውጭ ኃይሎች ወረራ በተፈጸመባት ጊዜ ሁሉ ሩሲያ አጋርነቷን ስለመግለጿም በታሪክ ይታወሳል። በአድዋ ጦርነትም ሆነ በሁለተኛው የፋሺስት ኢጣሊያ ወረራ እንዲሁም በሶማሊያ ወረራ ወቅት የነበረውን የሁለቱ ሀገራት ታሪካዊ ወዳጅነት አሁንም ተጠናክሮ መቀጠሉን ጠቅሰው ኢትዮጵያ እያከናወነች ባለችው የልማት ስራና የሰላም ግንባታ ሂደት የሩሲያ ድጋፍ እንደማይለይ አረጋግጠዋል። ኢትዮጵያ በገጠማት ውስጣዊ ችግር በዓለም አቀፉ ማህበረሰብ ያልተገባ ጫና ለመፍጠር ሲሞከር ሩሲያ በጸጥታው ምክር ቤት ቋሚ አባልነቷ መቃወሟንም አውስተዋል። የሁለቱ ሀገሮች በመተማመንና መደጋገፍ ላይ የተመሰረተ ወዳጅነት በተጠናከረ መልኩ የሚቀጥል መሆኑንም አረጋግጠዋል። የኢትዮጵያን እውነታ በቅጡ የምትረዳው ሩሲያ በጸጥታው ምክር ቤት ባላት መቀመጫ ኢትዮጵያን ትደግፋለችም ብለዋል።
በሁለቱ የውጭ ወረራዎች ጊዜ በዛ ወቅት ራሽያ ቀጥሎም ሶቪየት ህብረት በተቻለ መጠን ኢትዮጵያን ስትደግፍ ቆይታለች። አሁንም እኛ ከዚሁ ልምድ፣ ከዚሁ ታሪካዊ tradition ልምድ አንለይም። በተለይ መስክ ለኢትዮጵያ ወዳጆቻችን በተቻለ መጠን ድጋፋችንን እንገልጻለን። ከሁሉም በቅድሚያ በፖለቲካው መስክ፣ በተለይም በ United Nations በተባበሩት መንግስታት ጸጥታ ምክር ቤት መድረክ ላይ ድጋፋችንን ምንጊዜም ቢሆን ድጋፋችንን እናደርጋለን፣ እንገልጻለን።
ከታሪካዊ ልምድ በመቀጠልም በተባበሩት መንግስታት ድርጅት ውስጥ በሰብአዊ መብት ረገድ ካሳየችው ድጋፍ ባሻገር የኢትዮጵያ መከላከያ ኃይል እንዲጠናከር የተቻላትን ድጋፍ እንደምታደርግም ገልጸዋል።
በተባበሩት መንግስታት በሰብአዊ መብቶች ኮሚቴ እስከ መሞታችን ድረስ ድጋፋችንን ስንገልጽ ቆይተናል። በዚህ ብቻ ሳንወሰን ደግሞ የኢትዮጵያ መከላከያ ችሎታዋን ኃይሏን ለማጠናከር እንደ አቅማችን መጠን እንደ አስፈላጊነት ደግሞ ድጋፋችንን እንሰጣለን።
የኢትዮጵያና የሩሲያ የሁለትዮሽ ግንኙነት ከ126 ዓመታት በላይ አስቆጥሯል። በአዲስ አበባ ትላንት የጣለው ዝናብ ባስከተለው የጎርፍ አደጋ አንድ ተማሪ ተወሰደ። ተማሪው በጉለሌ ክፍለ ከተማ በሚገኘው ላዛሪስት የካቶሊክ ቤተ ክርስቲያን ትምህርት ቤት ተማሪ መሆኑም ነው የተገለጸው። ተማሪው በጎርፍ የተወሰደው በትላንትናው ዕለት 9 ሰዓት አካባቢ በጣለው ዝናብ መሆኑን የአዲስ አበባ እሳትና ድንገተኛ አደጋ የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ሙሉ ለፋና ብሮድካስቲንግ ኮርፖሬት ተናግሯል። በጎርፍ የተወሰደው ተማሪ በትምህርት መውጫ ሰዓት ላይ ከትንሽ ወንድሙ ጋር ወደ ቤት እየሄዱ እንደነበረም ተገልጿል። እስከ ዛሬ ጠዋት የእሳትና ድንገተኛ አደጋ ሰራተኞቹ ከህብረተሰቡ ጋር በመሆን ተማሪውን የመፈለጉን ስራ ቀጥሏልም ተብሏል። ወላጆች በክረምቱ ልጆቻቸውን ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉላቸውም የእሳትና ድንገተኛ አደጋ መልእክቱን አስተላልፏል።
በኢትዮጵያ በተፈጥሮና ሰው ሰራሽ አደጋ የተጎዱ ዜጎችን በዘላቂነት ለማቋቋም በቂ ዝግጅት እንዲደረግ በሕዝብ እንደራሴዎች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አሳሰበ። የአደጋ ስጋት ስራ አመራር ኮሚሽን በበኩሉ ለ20 ሚሊዮን ተረጂዎች የሰብአዊ ድጋፍ እየቀረበ ነው ብሏል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የ2014 በጀት ዓመት የ9 ወራት እቅድ አፈጻጸምን አስመልክቶ በሕዝብ እንደራሴዎች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ጋር በጅግጅጋ ከተማ ውይይት አካሂዷል። የቋሚ ኮሚቴው ሰብሳቢ ዲማ ነገዎ በኢትዮጵያ በተፈጥሮና ሰው ሰራሽ አደጋዎች በርካታ ዜጋዎች ለከፋ ጉዳት መዳረጋቸውን ጠቅሰዋል። በመላ ሀገሪቱ ካጋጠመው ችግር ጋር ሲነጻጸር እየተከናወነ ያለው የምላሽ አሰጣጥ በቂ አለመሆኑንም ተናግረዋል። የሶማሌ ክልል ምክትል ርዕሰ መስተዳደር ኢብራሂም ኦስማን በምስራቅ አፍሪካ በተከሰተ የአየር ንብረት ለውጥ ሳቢያም ክልሉ በከፍተኛ የድርቅ አደጋ መመታቱን ተናግረዋል። የሶማሌ ክልልም በ9 ዞኖች ከፍተኛ የድርቅ አደጋ የተከሰተበት መሆኑን ጠቅሰው በአደጋው 3.4 ሚሊዮን ዜጎች ተጎጂ ሲሆኑ ከ2 ሚሊዮን በላይ የቁም እንስሳት መሞታቸውን አስታውሰዋል። ሆኖም የድርቅ አደጋው ባጋጠማቸው አካባቢዎች የምግብ፣ የውሃ፣ የመድኃኒትና የእንስሳት መኖ ድጋፍ እየተደረገ መሆኑን አንስተዋል። በድጋፍ ሂደቱም የአደጋ ስጋት ስራ አመራር ኮሚሽን፣ ረጂ ድርጅቶች፣ ሌሎች ተቋማትና ኢትዮጵያውያን ከክልሉ ሕዝብ ጎን በመሆን ድጋፍ በማድረግ ላይ መሆናቸውንም ጠቅሰዋል። በድርቁ የተጎዱ ወገኖችንም ከመንግስትና ሌሎች ድርጅቶች ጋር በመሆን በዘላቂነት ለማቋቋም እየተሰራ መሆኑንም ምክትል ርዕሰ መስተዳድሩ አንስተዋል። የድርቅ ተጎጂዎችን በዘላቂነት ለማቋቋም ለሚደረገው ጥረት ኢትዮጵያውያንና ረጂ ድርጅቶች እያደረጉ ያለውን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል። የአደጋ ስጋት አመራር ኮሚሽን ምትኩ ካሳ በድርቅና በጦርነት ለተጎዱ እንዲሁም ከሳውዲ ተመላሽ ለሆኑ ዜጋዎች የሰብአዊ ድጋፍ ተደራሽ እየተደረገ መሆኑን ገልጸዋል። መንግስት 60 በመቶውን፣ የተራድኦ ድርጅቶች ደግሞ 40% በሚያደርገው ድጋፍ ከ20 ሚሊዮን በላይ ለሚሆኑ ዜጋዎች ሰብአዊ ድጋፍ እየቀረበ መሆኑን ተናግረዋል። ከተረጂዎች ቁጥር አንጻር እየተደረገ ያለው ድጋፍ በቂ ያለመሆኑን አንስተው በድጋፍ አቅርቦት ሂደቱ አሁን ላይ የተራድኦ ድርጅቶች ተሳትፎ እያደገ መጥቷልም ብለዋል። ዓለም አቀፍ የሰብአዊ እርዳታ አቅራቢዎች እያደረጉት ያለውን ድጋፍ እንዲቀጥሉ ውይይት እየተደረገ መሆኑንም ጠቁመዋል። የፌዴራል ቤቶች ኮርፖሬሽን ዘመናዊ ቴክኖሎጂ ያስተዋወቀበትን የገርጂ መኖሪያ መንደር ፕሮጀክት ግንባታን አጠናቆ ሊያስመርቅ መሆኑን ገለጸ። ፕሮጀክቱ አልሙኒየም formwork ቴክኖሎጂ የተሰኘ ዘመናዊ የግንባታ ቴክኖሎጂ ጥቅም ላይ የዋለ ሲሆን ኢትዮጵያውያን ሙያተኞች ቴክኖሎጂን በመላመድ ግንባታውን በፍጥነት ያከናወኑበት መሆኑ ነው የተጠቆመው። ቴክኖሎጂው የግንባታ ጥራትና ፍጥነትን የሚያቀላጥፍ እንደሆነም ታውቋል። ኮርፖሬሽኑ ይህንን ቴክኖሎጂ ጥቅም ላይ በመዋል በ18 ወራት ጊዜ ውስጥ 10 ወለል ያላቸውን 16 ህንፃዎችን የያዘ የመኖሪያ መንደር መገንባት ችሏል። የመኖሪያ መንደሩ ዘመናዊ የደህንነት ጥበቃ ስርዓት የተገጠመለት፣ ከ800 በላይ መኪና ማቆም የሚያስችል ስፍራም፣ የጋራ መጠቀሚያ አዳራሽ፣ የተለያዩ ስፖርት መስሪያ ቦታዎች፣ ካፌና ሬስቶራንት፣ መናፈሻ፣ አምፊ ቲያትር፣ የልጆች መጫወቻንና መዋኛ ገንዳን ያካተተ መሆኑም ተገልጿል። የመኖሪያ መንደሩ ግንባታ ለበርካታ ዜጋዎች የስራ ዕድል እንደፈጠረም የተቋሙ መረጃ ያሳያል። የገርጂ መኖሪያ መንደር ዘመናዊ የግንባታ ቴክኖሎጂን ማስታወቅ ያስቻለም፣ ብቃት ያላቸው የመንግስት ፕሮጀክት መሪዎች የታዩበት፣ አሰሪ የግንባታና አማካሪ እንዲሁም ተቋራጮች ለአንድ ዓላማ በትብብር በመስራት ትልቅ ነገር እውን ማድረግ እንደሚችሉ ያሳየ ነውም ተብሏል። በተጨማሪም የግንባታ ፕሮጀክቱ ዘመናዊ የግንባታ ቴክኖሎጂዎችን በመጠቀም የከተሞች የመኖሪያ ቤት እጥረትን መፍታት እንደሚቻል ትምህርት የሰጠ እንደሆነም ተገልጿል። በተመሳሳይ ኮርፖሬሽኑ በቀበና ሳይት ያስገነባቸውን ሁለት ባለ 10 ወለል ህንፃዎች ግንባታ ያጠናቀቀ ሲሆን ፕሮጀክቱ ለንግድና መኖሪያ ቤት የሚውሉ ቤቶች ያሉት በ1167 ካሬ ሜትር ላይ ያረፈ ዘመናዊ ህንፃ ግንባታ ነው መባሉን የዘገበው ኢዜአ ነው። ወደ ውጭ ዜናዎቻችን አልፈናል። የአፍሪካ አገራት መሪዎች ለሶማሊያው ፕሬዝዳንት በዓለ ሲመት ሞቃዲሾ ገቡ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የግብፅ፣ የጅቡቲና የኬንያ ፕሬዝዳንቶች ለአዲሱ የሶማሊያ ተመራጭ ፕሬዝዳንት በዓለ ሲመት ለመታደም ሞቃዲሾ ገብተዋል። የእነዚሁ ሀገራት መሪዎች ለፕሬዝዳንት ሐሰን ሼክ ሞሐመድ በዓለ ሲመቱ ሞቃዲሾ መክተማቸውን የአገሪቱ የመንግስት ሚዲያ ነው የዘገበው። ለዚሁ ስነ ስርዓትም የአገሪቱ ዋና ከተማን ጨምሮ በአደን የአየር ማረፊያ አካባቢ ጥብቅ የሆነ የጸጥታ ቁጥጥር የተደረገ እንደሆነም ተሰምቷል። ለዚሁ ስነ ስርዓትም የዋና ከተማዋ አውራ ጎዳናዎች ከረቡዕ ጀምሮ ተዘግተዋል። በርካታ ቁጥር ያላቸው የፖሊስ አባላትም ተሰማርተዋል ተብሏል። በተጨማሪም ወታደራዊ ተሽከርካሪዎች የፕሬዝዳንቱን ቤተ መንግስት ዙሪያ ገባውን በብርቱ በመጠበቅ ላይ መሆናቸውም ተዘግቧል። በአንድ ምሽትም ከተማዋ የሰዓት እላፊ ማስቀመጧ ተሰምቷል። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌና የኬንያው ፕሬዝዳንት ኡሁሩ ኬንያታ የአገራቸው አስተዳደር በሞሐመድ አብዱላሂ ፎርማጆ የስልጣን ዘመን የነበራቸውን የተቀዛቀዘ ግንኙነት ከአዲሱ አስተዳደር ጋር እንደ አዲስ ለማስተካከል እድል ይዞ እንደሚመጣም ተስፋ ጥለውበታል። በዚሁ ስነ ስርዓት ላይም አዲሱ ፕሬዝዳንት ሐሰን ሼክ መሐመድ የአስተዳደራቸውን ጠቅላይ ሚኒስትር ይሾማሉ ተብሎ ይጠበቃል ሲል የዘገበው ቢቢሲ ነው። ሩሲያና ቻይና የዩናይትድ ስቴትስ ወላዋይ ፖሊሲ በኮሪያ ልሳነ ምድር አዲስ ውጥረት አንግሷል ሲሉ ዋሽንግተንን ተቹ። ሰሜን ኮሪያ ረዥም ርቀት ተምዘግዛጊ ባላስቲክ ሚሳኤሎችን በተደጋጋሚ በማስወንጨፏና በኒኩሌር ጦር ሳቢያ አዳዲስ ማዕቀብ እንዳይጣልባት ቤጂንግና ዋሽንግተን ዘብ ቆመውላታል። ዋሽንግተን ለድርድር ዝግጁ ነኝ ከማለት ያለምንም ቅድመ ሁኔታ ተግባራዊነቱ ላይ ብታተኩር የሚል ምክረ ሀሳብ ቢጤም ከፑቲንና ከሺ ተወካዮች ተለግሷታል። በመንግስታቱ ድርጅት የቻይና አምባሳደር በኮሪያ ልሳነ ምድር ያለው ውጥረት በዩናይትድ ስቴትስ ተለዋዋጭ ፖለቲካ የመጣ ነው ብለውታል። ዝሃንግ ጁን ዋሽንግተን ወደ ድርጊት ትምጣ፣ ማዕቀቦችንም ታንሳ ሲሉ አጽንኦት ሰጥተዋል። ዋሽንግተን በርካታ ነገሮችን ማድረግ ትችላለች፣ ማዕቀቦችን ማላላት እና ከደቡብ ኮሪያ ጋር የምታደርገውን የጦር ልምምድ ጭምር ሲሉ ተደምጠዋል። በመንግስታቱ ድርጅት የሞስኮ አምባሳደርም በፒዮንግያንግ ላይ የተጣለው ማዕቀብ እንዲነሳም ጥሪ አቅርበዋል። ምዕራባውያን ለውጥረቱ ሰሜን ኮሪያን መውቀስ ማቆም እንዳለባቸው አስገንዝበዋል። ቻይናና ሩሲያ ድምፅን በድምፅ በመሻር መብታቸው ተጠቅመው ሰሜን ኮሪያን ከማዕቀብና ለምን እንዳላዳኑም ማብራሪያ ሰጥተዋል። ቁልፍ ናት የምትባለውን ምስራቃዊቷን የሴቬሮዶኔትስክ ከተማ አብዛኛውን ክፍል የሩሲያ ኃይሎች መቆጣጠራቸውን የዩክሬን ባለስልጣናት እወቁልን አሉ። የከተማዋ ከንቲባም የፑቲን ጦር በስልታዊቷ ከተማ ምንም ለመከላከያ የሚሆን ነገር አልተወም፣ ሴቬሮዶኔትስክን አውድሟታል ሲሉ ተደምጠዋል። 10,000 ንጹሐን ዜጋዎች ሚሳኤልና የእግረኛ ጦር በሚንጣት ከተማ ውስጥ መውጣትና መግባት ተስኗቸው ፈተና ውስጥ እንደሚገኙም ዘገባው ልብ ይለዋል። የሉሃንስክ ገዢ የክሬምሊን ኃይሎች አብዛኛውን የከተማዋን ክፍሎች በእጃቸው እንዳስገቡ እማኝ ነኝ ብለዋል። በከተማዋ የዶንባስ ግዛት እጣ እንደሚወሰንም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አጽንኦት ሰጥተዋል። ሴቬሮዶኔትስክ ሙሉ ለሙሉ በሩሲያ ጦር እጅ ልትገባ ነው የሚሉ መረጃዎች በስፋት ሲወጡ ቢሰነብቱም የኪየቭ ጦር አቅሙን አጠናክሮ የተወሰኑ ቦታዎችን እስከ መቆጣጠር ደርሶ ነበር። በመንግስታቱ ድርጅት የሩሲያ ልዩ መልእክተኛ ሞስኮ በቅርቡ ዶኔትስክ እና ሉሃንስክ ግዛቶችን በቁጥጥሯ ስር ታደርጋለች፣ ዶንባስም በቅርቡ በሩሲያ ጦር ትወድቃለች፣ ልትረዷት ይገባል ሲሉ የሙጥኝ ብለዋል። ዘገባው የቢቢሲና የዘ ቴሌግራፍ ነው። ውድ ቤተሰቦቻችን አንኳር ዘገባዎቻችን በዚሁ አጠናቀናል። አብርሃም መኳንንት ነበርኩ።